ያንቺና የመንሱር final ኡ ምንድን ነው?
Final ኡ ታርቀናል፣ ታርቀናል። Final ኡ ይመጣል ተመልሶ። Final ኡ አንድ ላይ ነው የምንኖረው። Done፣ አለቀ።
ሀሎ።
Hunduma keessan dhiifama gaafadheera. Mansuuriinis akkuma sana dhiifama gaafadheera. Hundumti keessan iyyuu dhiifama.
አቤት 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 አቤት! የመንሱርና የጫልቱ አዲስ መረጃ፣ ጉድ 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 ስሙ። ኧረ እባካችሁን ሴቶችዬ ተዉ ተዉ ተዉ። Social media ላይ ከምናየው ከምንሰማው ነገር እኛ እንማር። ግዴታ በህይወታችን ላይ happen አድርጎ ችግር ተፈጥሮ እኛ ልባችን መሰበር ማልቀስ አይጠበቅብንም። ከሰዎች እንማር። ብልጥ ከሰው ይማራል፣ ሞኝ ከራሱ ይማራል አለ የአስገሬ ሰው። እውነት ነው እኮ፣ እግዚአብሔርን ይሄ አባባል ሳይሆን እውነት ነው። ከሰው ለምን አንማርም? አንዳንድ ሴቶች አላችሁ በመስጠት ውስጥ መወደድና መከበር መፈቀር ያለ የሚመስላችሁ። እውነቴን ነው የምላችሁ፣ እመኑኝ 100% ማለት ነው። ስለሰጣችሁ የምትወደዱ አይምሰላችሁ። እንደውም ክብራችሁ የወረደ በሱ ዘንድ ተቀባይነት ያጣችሁ ነው የምትሆኑት። የምሬ ነው የምላችሁ። ስለዚህ ሴቶችዬ ቆፍጠን ስትል ሴት ልጅ ክብሯን ወርቅ diamond መሆኗን ስታውቅ ነው በሰዎች ወይ ደግሞ በወንዶች ዘንድ ተቀባይነት የሚኖራት። ጉድ ስሙ። ሰላም ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ፣ ያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እኔ እንኳን በሰው ላይ ቪዲዮ ሰርቼ አላቅም፣ በራሴ ነው የምመጣው። አሁንም በሰው ላይ ቪዲዮ እየሰራው ሳይሆን ትምህርት እንማር፣ ከሰዎች ትምህርት እንውሰድ። እኔ ሰው ማማት ሰው መቦጨቅ ሳይሆን ይሄ አሁን እናንተ social ላይ የምታዩት፣ ይሄ social media ላይ የምታዩት couple couple ሆነው እየመጡ ለዩቲዩብ ቢዝነስ፣ ለብር ሽቀላ፣ ለዶላር ብለው ብዙ ሰዎች ድራማ ይሰራሉ። It's fake, it's not true። ይሄ እውነት አይደለም። ይሄ ትክክለኛ ህይወታቸውን የሚኖሩት አይደለም። አብዛኛው couple ሆነው ዩቲዩብ ላይ የሚመጡት just ለ business ነው። ብራቸውን ነው የሚሸቅሉት፣ ዶላራቸውን ነው የሚሸቅሉት እንጂ ማንኛውም እዚህ social media ላይ የምታዩ couple እነ አብረሽ፣ እነ ሩታ፣ እነ ፍቅር፣ እነ ምናምን ይህ ሃይሚ ገለመሌ የምትሉት ማለት ነው። እኔ በእነሱ ዙሪያ ቪዲዮ ሰርቼ አላቅም። እሱ ላይ እመጣበታለሁ። እውነቴን ነው የምለው። እኔ በእነሱ ላይ ቪዲዮ ውስጥ ገብታችሁ ዩቲዩቤ ላይ አንድ በእነሱ ዙሪያ የሰራው ጭራሽ እንደማላያቸው ነው የምነግራችሁ። ጭራሽ thumbnail ኡን ነው ማየው። ከዛ በኋላ just እኔ ከፍቼ ሳያቸው የሆነ ዝም ብሎ fake እንደሆነ just ድራማን እየሆነ ራሳቸው እርግጥ ፈምሰውበታል፣ ብዙ ተቀባይነትን አግኝተውበታል። አንደኛ ኢትዮጵያ ውስጥ ዩቲዩብ እየሰራ ብር እየሰላ ዶላር እየሸቀለ ያለው እነ ሩታና አብርሽ ናቸው። አንደኛ ደግሞ ተሳክቶላቸዋል። እንደም ደግሞ አውቀውበታል። Creator ኡን create ምን create ማድረግ እንዳለባቸው፣ ምን መስራት እንዳለባቸው፣ በሰዎች ዘንድ እንዴት ተቀባይነት እንደሚያገኙ ጠንቅቀው አውቋል። We are smart። በጣም ነው የማደንቃቸው፣ እወዳቸዋለሁ፣ አልጠላቸውም። ነገር ግን እኛ ተመልካቾች ከነሱ ጋር የምንጃጃለው በጣም ነው የሚገርመኝ። እኔ አላያቸውም በነገራችን ላይ ብዙም ማለት ነው። ምክንያቱም እውነት አይደለም፣ ውሸት ነው። ሁሉም ነገር ድራማ ነው። ልንገራችሁ፣ እውነቱን ስነግራችሁ ማለት ነው። አብርሽም ሆነ ሩታ ፍቅር ምናምን የምትባለዋ ምንም ግንኙነት የላቸውም። Just business ነው የሚሰሩብን። ይህን እያወቃችሁ anyways፣ አሁን ወደዛ አይደለም። ሁሉ ነገር social ላይ የምናየው ልንማርበት ይገባል። እዚህ ጋር የመጣሁት እኔ ሰው ላማ ምናምን ሳይሆን ከሰዎች ትምህርት እንውሰድ። ግዴታ እኛ ልባችን ተሰብሮ እኛ ተጎድተን አልቅሰን መሆን የለበትም። ምን ይላል የሀገሬ ሰው? ሞኝ ከራሱ ይማራል፣ ብልጥና smart የሆነ ሰው ደግሞ ከሌላ ሰው ይማራል። በየቲክቶኩ በየዩቲዩቡ በተለያየ social media ላይ የምንሰማውን የምናየውም ነገር ትምህርቱን እንውሰድበት፣ ወደ ራሳችን ህይወት ገልብጠን እናምጣው። እናንተ ያላችሁበት ቦታ ያላችሁበት ህይወት ምኑ ጋ ነው? ምንድን ነው ከእንደዚህ አይነት ህይወት የምትማሩት? አንዳንድ ሴቶች አላችሁ በወንዶች ዘንድ ልትፈቀሩ የሚመስላችሁ ስትሰጡ ስትረዱ፣ ይቅርታ፣ እናንተ አረብ ሀገር ስላላችሁ የመዳም ቤት ተቃጥላችሁ ስንት ወጣ ወረድ እየወረዳችሁ ልጆቻቸው እያመናጨቋችሁ መዳሞቻችሁ እየጮሁባችሁ ከፊት እያጸዳችሁ ከኋላ እያቆሸሹባችሁ በስንት ወጣ ወረድ ውስጥ ያመጣችሁትን ብር እየሰጣችሁ በወንዶች ዘንድ በመስጠት ተቀባይነት ክብርና ፍቅር የሚኖራችሁ የሚመስላችሁ እጅግ በጣም ተሳስታችኋል። እውነቴን ነው የምላችሁ። እኔ ይህንን ምክሬን ተቀበሉት። ባትቀበሉትም የምትጠቀሙትም የምትጎዱትም እናንተ ናችሁ። አብዛኞቻችን ሴቶች ወንዶችን አሁን እየረዳን እየጠቀምን ነው። በጣም ነው የሚያሳዝነው። ስለሰጣችሁ አይደለም የምትወደዱት። ምንም ሳይኖርሽ፣ ምንም ምንም ነው የምላችሁ፣ ምንም ነገር ሳይኖርሽ ምንም ሳትሰጪው ወንድ ልጅ ከወደደ ወደደ ነው። ወንድ ልጅ ካልወደደ ነው ደግሞ ምንም ብታበርጊለት፣ diamond ብትሰጪው፣ ወርቅ በወርቅ ህይወቱን በሙሉ ብታስደስሽው ካልወደደሽ ያንን ስለሰጠሽ አንቺን ሊወድሽ አይችልም በፍጹም። ይህንን ልንማርበት ይገባል። አሁን ይቅርታ መዳም የመጣችብኝ መስሎኝ ነው። እንግዲህ መዳም ቤት ያላችሁ ይገባችኋልና አብዛኞቻችሁ በመስጠት ውስጥ መፈቀር፣ መወደድ፣ መከበር ያለ የሚመስላችሁ እንደውም ክብራችሁ የወረደ፣ ለእናንተ ያለው ያ ሰው ለእናንተ ያለው አስተሳሰብ በዛ ሰው ዘንድ የወረደ በጣም መጥፎ አመለካከት ያ ሰው ለእናንተ እንዲኖር ነው የምታደርጉት። ወንድ ልጅ ከወደደ ምንም ያለ ምንም ምክንያት ያለ ምንም መስፈርት ምንም ሳይኖርሽ ይወድሻል። ከወደደሽ ወደደሽ ነው። ካልወደደሽ ግን በምንም ተአምር ወርቅ ብታነጥፊለት፣ ህይወቱን በሙሉ ደስተኛ ብታደርጊው፣ ያለሽን በሙሉ አሟጦሽ ብትሰጪው፣ መስዋዕት ብከፊለት ማለት ነው። ካልወደደሽ በፍጹም እሱ ልትቀይሪው አትችይም። ወንዶችን በመስጠት ልትፈቀሩ የሚመስላችሁ ተሳስታችኋል። ወንድ ልጅ ካላፈቀረ አላፈቀረም ነው። ምንም ወንድ ልጅ እንዲወዳችሁ ማድረግ በጣም ከባድ ነው። ስለዚህ እባካችሁን እህቶቼ፣ በተለይ አረብ ሀገር ያላችሁ፣ በስደት ያላችሁ በማይሆን ነገር አትልፉ። አሁን ጫልቱ እንትናን ታፈቅሯለች መንሱርን። እንግዲህ እሷ ናት visit visa ልካለት invite አድርጋ የጋብቻ አድርጋ ምናምን አሜሪካ የወሰደችው፣ አያችሁ አይደለ? ፈልጋ አፍቅራ። ነገር ግን እሱ ስላላፈቀራት ስላልፈለጋት ብቻ እሱ ምን አጥቶ ሲጀመር ምን አጣ? ምንም አላጣም። ሁሉ ነገር ሙሉ ነው። Okay፣ ወስዳ ስላላፈቀራት ብቻ በዓለም ላይ ትልቁ 7 ቀን በትዳር አብሯት የቆየ፣ ከዛ በ7 ቀን ነው ፈቷት ወደ ሌላ አገር ሄደ፣ እዛው አሜሪካ ውስጥ፣ ከዛ ወደ ኢትዮጵያ ገባ። አያችሁ፣ በመስጠት ውስጥ ወይ ደግሞ ስላደረጋችሁለት የምትከበሩ ተቀባይነት የምታገኙ የሚመስላችሁ የምራችሁን የምሬ ነው ምላችሁ በጣም ተሳስታችኋል። ስለዚህ እባካችሁን ሴቶችዬ ንቁ፣ ከሰው እንማር። ብልጥ ከሰው ትማራለች። Smart ሁኑ ለማለት ያክል ነው። ሰላማችሁ ይብዛ ውድና አድማጭ ተመልካቾቼ፣ በተለይ ሴቶችዬ የአረብ ሀገር ያላችሁ የመዳም ቤት ቅመሞች፣ በስደት ያላችሁ እባካችሁን be smart, smart ሁኑ፣ አትታለሉ። Okay፣ እና ይሄን ለማለት ፈልጌ ነው። ሰላማችሁ ይብዛ። ውድድ ነው የማረጋችሁ። ለዚህ ቻናል በድጋሚ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ እንኳን በሰላም ቆያችሁኝ፣ እንኳን በሰላም መጣችሁ። ሀሳብ አስተያየት ካላችሁ comment section ላይ ጻፉልኝ።